ሰላም ጤና ይስጥልኝ። ውድና የተከበራችሁ የሀብት ቲዩብ ተከታታዮች እንዴት ናችሁ? ደህና ናችሁ? እግዚአብሔር ይመስገን እኔ ደህና ነኝ። እናንተም በያላችሁበት ሰላማችሁ ብዝት ይበልልኝ እያልኩ ዛሬ በአዲስ ቪዲዮ መጥቻለሁ። በመጀመሪያ ለቻናሌ አዲስ የሆናችሁ subscribe በማድረግ ቤተሰብ ሁኑ፣ እንዲሁም like አድርጉ። አስተያየት ካላችሁ ደግሞ comment ላይ አስቀምጡልኝ። ዛሬ የመጣሁበት ምንድን ነው፣ ይህንን ቫዝሊንና ይህንን ኮኮናት ቅባት አጠቃቀሙን አቀባቡን አሳይኝ እያላችሁ ብዙ ልጆች ጠይቃችሁኝ ያላችሁና እሱን እንዴት አድርገን መቀባት እንዳለብን ላሳያችሁ መጥቻለሁኝ ማለት ነው። አቀባቡን ቫዝሊኑን ወደ ላይ ያለውን ጸጉራችንን ጫፍጫፉን ነው የምንቀባው። እንትኑን ደግሞ ይሄንን ኮኮናንቱን ደግሞ ውስጥ ውስጡን ነው የምንቀባው ማለት ነው። እና እንግዲህ በደንብ ለውጥ ያየሁበትን ነው ለእናንተም ላሳያችሁ የመጣሁት። እንደምታዩት ጸጉሬ በደንብ ለውጥ አለው ማለት ነው። እናንተም ተጠቀሙበት አይታችሁ አቀባቡን ማለት ነው።
የምንቀባው ደግሞ እንዴት መሰላችሁ? ቫዝሊኑን ጫፍጫፉን እንቀባለን ማለት ነው። ይሄንን ደግሞ ውስጡን ውስጡን ቆዳችንን ነው የምንቀባው ማለት ነው። እና እኔ እንግዲህ እንዴት አድርጌ እንደምቀባው ላሳያችሁ። በነገራችን ላይ ጸጉሬን እስተሽዋር አድርጌዋለሁኝ አሁን ማለት ነው። እኔ አልዋሻችሁም፣ እስተሽዋር አድርጌዋለሁኝ፣ ግን ጸጉሬ ረጅም ነው እንደምታውቁት በፊትም ማለት ነው። እና አሁን እስተሽዋር አድርጌ ጨርሻለሁኝ። አሁን ታጥቤ ማለት ነው። እና እንደዚህ ድርቅ እንዳለ ቅላችንን ቫቲካውን እንቀባለን ማለት ነው። ይሄንን ኮኮናንትን ይቅርታ፣ ኮኮናንቱን ጫፍጫፉን ደግሞ ይሄንን ቫዝሊኑን ጫፍጫፉን እንዳይደርቅና እንዳይሰነጠቅ ማለት ነው። ጫፍጫፉ ታጥበነው ስተሽዋር ካደረግነው ማለት ነው እና ጫፉ ይደርቃል፣ ይሰነጠቃል። ስለዚህ እንዳይሰነጠቅ ቫዝሊኑን መቀባት አለብን ማለት ነው። ቫዝሊኑን መቀባት አለብን ጫፉ ላይ ከዚህ ከወገቡ በታች ከዚህ በታች ማለት ነው። በቃ ከዚህ በታች መቀባት አለብን እንደዚህ አድርገን ማለት ነው እና በቃ ይሄ እንደ ጫፍ ጫፉ እንዳይሰነጠቅ ያደርገዋል፣ ድፍን ያደርገዋል ማለት ነው። እና ጫፍ ጫፉን ቫዝሊኑን ተጠቀሙ ማለት ነው። እንግዲህ ከዛ ውስጥ ውስጡን ደግሞ እየከፈልኩኝ ቫቲካ እንትኑን ይሄንን ኮኮናንቱን ቀባለሁ ማለት ነው። ኮኮናንቱ በነገራችን ላይ ስለሚረጋ ለመቀባት ስለማይመቸኝ እዚህ ውስጥ አድርጌው ነው። ይሄ መያዣው ሌላ ነው። ውስጡ ያለው ኮኮናንት ግን ይሄ ነው ማለት ነው። ውስጡ ያለው ቅባት ይሄ ነው። ስለሚረጋ ለመቀባት እንዲመቸኝ ብዬ እዚህ ውስጥ አድርጌው ነው ማለት ነው። እቃው ውስጥ አድርጌው ነው እና እንደዚህ አድርገን አሁን ቆዳውን ይሄንን እንቀባለን ማለት ነው። እንደዚህ እያደረግን ውስጡ ታጥበ ነው ስለሚከፈት ቆዳችን ስለሚከፈት ማለት ነው። ውስጡን ነው መቀባት ያለብን ኮኮናንቱን። ይሄንን ቫዝሊኑን ውስጡን ጭራሽ ማስነካት የለብንም ቆዳችንን ማለት ነው። እና please ቆዳችሁን ቫዝሊን እንዳትቀቡ ማለት ነው። ይደፍነዋል፣ አየር እንዳያወጣ ያደርገዋል ማለት ነው። ቆዳችንን አልተመቸኝም። ቆይ እስኪ እየከፈልኩኝ ስቀባው ላሳያችሁ ማለት ነው። እና በጣም ለውጥ አግኝቼበታለሁ የምር ማለት ነው። እኔ ስቀባ ማለት ነው ይህን መቀባት ከጀመርኩኝ ወዲህ ለውጥ አይቼበታለሁኝ። በጣም ስታጠበው እንዴት እንደሚረግፍ ልነግራችሁ አልችልም፣ እንዴት እንደሚረግፍ ማለት ነው። እንደዚህ አድርገን ውስጡን ኮኮናንቱን መቀባት እንችላለን ማለት ነው። ረግቷል። እንደ ግን ደቂቃ አይቆይም ሲቀልጥ ማለት ነው። እጃችሁ ላይ ድርቅ ስታደርጉት ደቂቃ አይቆይም ሲቀልጥ ማለት ነው። ይሄ ኮኮናንቱ እና እንደዚህ አድርጋችሁ ኮኮስ ውስጥ አድርጋችሁ ለመቀባት ራሱ ያመቻችኋል። ችግር የለውም። ጫፍጫፉም ራሱ ብትቀቡትም ችግር የለውም። ይሄን በነገራችን ላይ
እንደዛ አድርገን ውስጡን ተቀብተን ማስያዝ ማድረግ አለብን ማለት ነው። ሰው ቆዳችን በሁሉም ላይ እንዲዳረስ ውስጡን እንትን ማዳረስ አለብን ማለት ነው። ማሳጅ ማድረግ አለብን በየሁሉም ቦታ ሳናበዛ ማለት ነው። በሰውነታችን ላይ እንዳይወርድ አድርገን እዛው ቆዳችን ላይ ብቻ እንዲቀር አድርገን መጥነን ነው መቀባት ያለብን ማለት ነው። እንደገና ደግሞ ታጥበን ተታጠብን በኋላ ነው የምንቀባው ወይንስ ሳንታጠብ ነው? ተቀብተን ስንት ሰዓት እናቆየው ለምትሉም ልጆች ደግሞ ታጥባችሁም ከተታጠባችሁም በኋላ መቀባት ትችላላችሁ። ታታጠቡም በፊትም መቀባት ትችላላችሁ። እስከ ስንት ሰዓት እናቆየው ለምትሉ ደግሞ እስከፈለጋችሁበት ሰዓት ማቆየት ትችላላችሁ ማለት ነው። ብቻ ሳታበዙ መቀባት አለባችሁ እንጂ ችግር የለውም እሱ ማለት ነው። እንግዲህ ይህንኛውን በዚህ በኩል ያለውን ጨረስኩኝ ማለት ነው። ቫዝሊኑንም ኮኮናንቱንም ቀብቼ ጨረስኩኝ ማለት ነው። በዚህ በኩል ያለውን በዛኛው በኩል ደግሞ ያለውን እቀባለሁ ማለት ነው። መጀመሪያ ቫዝሊኑን ጫፍ ላይ ሳላበዛ ትንሽ ማለት ነው። እንደምታዩት በቃ ማንኛውም ቅባት እንደምንተባበሰው አለ አይደል? ፀጉራችንን በማንኛውም ጊዜ በማንኛውም ቀን እንደዛ ማለት ነው። ጫፉ ላይ እንዳይሰነጠቅ እንደዛ አድርገን እንቀባና በቃ እንደዛ አድርገን እንቀባዋለን።
ቫዝሊኑን ማለት ነው፣ ቆዳችንን ሳናስነካ። ከዛ ቆዳችንን ውስጥ ውስጡን ደግሞ ክፍል እያደረግን ኮኮናንትም እንቀባለን ማለት ነው። የኔ ውዶች፣ ያው መቀባቱ ብዙዎቻችሁ መቀባት ደግሞ ያስቸግራል እንደ ምናምን ልትሉ ትችላሉ። ግን አንዳንዶች አቀባቡን አሳይን፣ እንዴት አድርገን ነው የምንቀባው፣ እንደገና ደግሞ ከተቀባን በኋላ በስንት ሰዓት ነው የምናቆየው ምናምን የምትሉ ለእናንተ ነው ማለት ነው። እና ሰዓቱንም እስከፈለጋችሁበት ሰዓት ማቆየት ትችላላችሁ። ከታጠባችሁም በኋላ ሳትታጠቡም በፊት መቀባት ትችላላችሁ ማለት ነው። እና እንደዚህ አድርጋችሁ ካበቃችሁ በኋላ ደግሞ ፀጉራችሁን ሳትሰሩ ዝም ብላችሁ አታስቀምጡት ማለት ነው። ዝም ብሎ ከተቀመጠ ይበጣጠሳል፣ ይቆማመጣል፣ ፀጉራችን ይጎዳል ማለት ነው። ስለዚህ እንደዚህ ቅባት ተቀባ ነው በኋላ ለሁለት መጎንጎን ይኖርብናል ማለት ነው። ወይንም አለበለዚያ ደግሞ ወፈር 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 አድርገን ቁጥርጥር ጉንጉን አድርገን ብናስቀምጠው ፀጉራችን የበለጠ ያምርበታል፣ አይበጣጠስም ማለት ነው። እና አሁን እኔ ለምሳሌ ከጎን ሁለት ለሁለት ክፍል አድርጌ ነው የምጎነጉነው፣ እንዴት አድርጌ ከተቀባሁ በኋላ ማለት ነው። ያን ያክል ብዙ አይደለም የተቀባሁት ውስጡን እንደምታዩት ማለት ነው። ትንሽ ነው ያው እንዳይደርቅ ሰው ቆዳዬ እንዳይደርቅ ጫፍ ጫፉም ደግሞ እንዳይደርቅና እንዳይበተን ማለት ነው። ቅጥል እንዳያወጣ ለዛ ያክል ነው የምቀባው። እንደዚህ አድርጋችሁ ጉንጉን አድርጋችሁ አስቀምጡ። ፀጉራችሁን ታጥባችሁ ስተሾር አድርጋችሁ ዝም ብላችሁ አታስቀምጡት። ለቁጥርጥር ወፈር ወፈር አድርጋችሁ ያለበለዚያ ደግሞ ከጎን ሁለት ጉንጉን።